ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ከሀገር ውስጥና ከውጭ የተሰሙ አጫጭር መረጃዎችን ወደ እናንተ እናደርሳለን። አብራችሁን ነው። ይህንን ከ790 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉም። ይህ ኢትዮ ኢንፎ ነው። ከሀገር ውስጥ ባገኘናቸው አጫጭር መረጃዎችን ጀምር። እየተከታተላችሁን አብራችሁን ቆዩም። መርዶ ከተነገረ ከ4 ዓመት በኋላ የመጣችው ወታደር ጉዳይ ከሰሞኑ መነጋገሪያ ሆኗል። 10 አለቃ ሆና ሕይወቷ አልፏል የተባለችው ወታደር 50 አለቃ ሆናም በሕይወት ወደ ቤተሰቦቿ መጥታለች። 50 አለቃ ኩኩ ምህረቱም ትባላለች። በጋሞ ዞን አርባ ምንጭ ዙሪያ ወረዳም የቆላ ሸሌ ተወላጅ ስትሆን የአገር መከላከያ ሰራዊት አባል ናት። 50 አለቃ ኩኩ ምህረቱ በቀን 25 10ኛ ወር 2014 ዓ.ም በግዳጅ ላይ እያለች ተሰውታለች ተብሎ ለቤተሰብ የሞት መርዶ ተነግሮ ከተለቀሰ ከ4 ዓመታት በኋላ በቀን 12 12ኛ ወር 2017 ዓ.ም ማዕረጓ ተጨምሮ 50 አለቃ ሆና በድንገት በመምጣት ቤተሰቦቿን የደስታ እንባ በድጋሜ አራጭታለች ተብሏል። መረጃው የፋስት መረጃ ነው። ከመስከረም ጀምሮ ለሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት መወሰኑ ተሰምተዋል። ዝቅተኛ የመንግስት ሰራተኛ ደሞዝ 6000 ብር ሲሆን ከፍተኛው የመንግስት ሰራተኛ ደሞዝ ደግሞ 39,000 ብር ሆኗል። የዲግሪ ተመራቂ መነሻ ደሞዝ ከ11,500 ብር ይጀምራልም ተብሏል። የፌዴራል ሲቪል ሰርቪስ ኮሚሽን ባወጣው መግለጫም መንግስት የዜጎችን የኑሮ ሁኔታ ለማሻሻል የሀገርን አቅም የሚፈቅደውን እርምጃ እየወሰደ ነውም ብሏል። በዚህም ለመንግስት ሰራተኛ ተጨማሪ ደሞዝ ማሻሻያ ለማድረግ መንግስት መወሰኑን አስታውቋል። በማሻሻያው ዝቅተኛው የመንግስት ሰራተኛ ደሞዝ ከብር 4760 ወደ ብር 6000 እንዲያድግም ይደረጋል ነው ያለው። ከፍተኛው የመንግስት ሰራተኛ ደሞዝ ደግሞ ከብር 21492 ወደ ብር 39000 እንዲያድግ ይደረጋልም ተብሏል። የዲግሪ ተመራቂ መነሻ ደሞዝ ከብር 6940 ወደ 11500 የሚሻሻል መሆኑም ተገልጿል። ከሲቪል ሰርቪስ ውጪ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞች ደሞዝም ማሻሻያ እንደሚደረግበት ነው የተነገረው። ይህ የደሞዝ ማስተካከያ ከ160 ቢሊዮን ብር በላይ ተጨማሪ በጀት ጠይቋል ያለው ኮሚሽኑ ይህን ለደሞዝ የሚወጣውን ጠቅላላ ዓመታዊ የመንግስት ወጪ 560 ቢሊዮን ብር ያደርሰዋልም ብሏል። ዘገባውም የፋና ነው። በተያያዘም የተፈቀደው አዲሱ የደሞዝ ስኬል ይህ ነው በሚል የሚዘዋወረው ምስል ሐሰተኛ ነው ሲል የፌዴራል ሲቪል ሰርቪስ ኮሚሽን አስታውቋል። ከሰሞኑ የኢፌዴሪ መንግስት የዜጎችን ኑሮ ሁኔታ ለማሻሻል የሀገርን አቅም የሚፈቅደው እርምጃ እየወሰደ መሆኑን ተከትሎ ከመስከረም 2018 ዓ.ም ጀምሮ ለመንግስት ሰራተኛ ተጨማሪ የደሞዝ ማሻሻያ ለማድረግ መወሰኑን የፌዴራል ሲቪል ሰርቪስ ኮሚሽን ማስታወቁ ይታወሳል። ይህም መረጃ ተከትሎ በተለያዩ ማህበራዊ ትስስር ገጾች የተፈቀደው አዲሱ የደሞዝ ስኬል ይህንን ይመስላል የሚሉ ሐሰተኛ መረጃዎች እየተዘዋወሩና በርካቶችን እያሳሳቱ መሆኑን ተመልክተናልም ብለዋል። የፌዴራል ሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ እነዚህ የመንግስት ሰራተኛ የደሞዝ ስኬል በሚል በአንዳንድ ማህበራዊ ሚዲያዎች ላይ የሚናፈሰው አሳሳች መረጃዎች እንድትተዋቸው በሚል መልእክታቸውን አስተላልፈዋል። የመንግስት ደሞዝን አስመልክቶ ትክክለኛው መረጃ በሲቪል ሰርቪስ ኮሚሽን አማካኝነት ብቻ የሚወጣ መሆኑን መገንዘብ እንደሚያስፈልግም ኮሚሽነሩ አሳስበዋል። መረጃውም የዳጉ ጆርናል ነው። በኢትዮጵያ 32% የሚሆነው የማህበረሰብ ክፍል ሱስ ውስጥ ይገኛል ተብሏል። በኢትዮጵያም የኤሌክትሪክ ሲጋራን የሚያጨሱ ሴቶች ቁጥር እየጨመረም ነው የተባለው። በኢትዮጵያ ከጊዜ ወደ ጊዜ እየጨመረ የመጣው ሱሰኝነትን ለመቀነስና ተማሪዎችን ከትምህርት ገበታቸው እንዳይርቁ የተለያዩ ስራዎች እየተሰራም ይገኛል። በሱስ በትምህርትና ስራ አጥነት ላይ እየሰራ የሚገኘው አይሰለጥንብኝም የተሰኘ ተቋም በኢትዮጵያ ያለውን ከግለሰብ እስከ ሀገር የሰለጠነውን ሱስ ከዚህ በኋላ አይሰለጥንም በሚል መንፈስ ሁሉም ዜጋ የራሱን አስተዋጽኦ እንዲያደርግ ታልሞ የተቋቋመ መሆኑን የአይሰለጥንብኝም ዳይሬክተር የሆኑት መጋቢ ቢንያም አዱኛ ተናግረዋል። የሱስ ችግር ያለባቸው ታዳጊዎች ወደ ማገገሚያ ማዕከላት በመውሰድ እርዳታ እንዲያገኙና ከሱስ እንዲያገግሙ የሚያስችል ስራም እየተሰራ ይገኛል ተብሏል። እንደ ሀገር በጤና ሚኒስቴርና በአዲስ አበባ ዩኒቨርሲቲ ከተሰሩ 514 ጥናቶች ተጨምቀው ኢትዮጵያ ያለችበት ደረጃ ለማወቅም ተችሏል ተብሏል። በዚህም 32% የሚሆን ህዝብ በሱስ ውስጥ መኖሩንና ከፍተኛውን ቁጥር የሚይዘው ደግሞ ከ17 እስከ 32 የእድሜ ክልል ላይ ያሉ ወጣቶች መሆናቸውን ያሳያልም ተብሏል። እንደ ኢትዮጵያ ባሉ ሀገራት ሱስ በዚህ ደረጃ መስፋፋቱ በጣም አሳሳቢ ሆኗል። ተማሪዎች አልኮል እንዲሁም ከምግብ ጋር አደንዛዥ እጽ በትምህርት ግቢ ውስጥ ሲጠቀሙና ሲታመሙ ብሎም ራሳቸውን እስከ መሳት እንደሚደርሱም ተገልጿል።
በተጨማሪም ከቅርብ ጊዜ ጀምሮ ምንም አይነት ጉዳት የለውም በሚል የተሳሳተ ግንዛቤ የኤሌክትሪክ ሲጋራ የሚጠቀሙ ሴቶች ቁጥር እየተበራከተ መሆኑ ተጠቁሟል። ሁሉም የህብረተሰብ ክፍል ከታዳጊ ጀምሮ በማንኛውም አይነት ሱስ ውስጥ የመግባት ሁኔታ እየጨመረ በመሆኑ ወላጆች እንዲሁም ሁሉም የማህበረሰብ ክፍል የራሱን ድርሻ ሊወጣ ይገባል ሲሉ መጋቢ ቢንያም ጥሪ አቅርበዋል። መረጃው የብስራት ሬዲዮ ነው። 1 ሚሊዮን ብር ካላክ እንገለዋለን በማለት የ3 ዓመት ህፃን ያገቱ ሰዎች በቁጥጥር ስር አውለናል ሲል የሶዶ ከተማ ፖሊስ መምሪያ አስታውቋል። በወላይታ ሶዶ ከተማ ውስጥ አንድ ህፃን ልጅን የማገት ወንጀል የፈጸሙ ግለሰቦች ከነ ግብረ አበሮቻቸው በቁጥጥር ስር መዋላቸውን የሶዶ ከተማ ፖሊስ መምሪያ አዛዥ ኮማንደር ሀብታሙ አሰፋ ገልጸዋል። ግለሰቦቹ ተክሌ ኤመቆ የተባለ ግለሰብ፣ ጌዲዮን አብደላና ታምራት ያሲን ከሚባሉ ግለሰቦች ጋር በመተባበር ህፃን ማሪናን ዝናቡን በማገት የህፃኑ አባት ጋር በመደወል 1 ሚሊዮን ብር ካልከፈልክ ልጅህን እንገላለን በማለት ሲያስፈራሩትም ነበር። ጥቆማ የደረሰው የሶዶ ከተማ ፖሊስ መምሪያም የክልሉ መረጃን ስራና ብሔራዊ መረጃ ደህንነት ጋር በመተባበር ህፃኑ ላይ ወንጀል ሳይፈጸም በመድረስ ግለሰቦቹ ተቆልፎበት ካለበት ግቢ እጅ ከፍንጅ መያዙን የሶዶ ከተማ ፖሊስ የመረጃ ኢንተለጀንስ ዲቪዥን ኃላፊ ረዳት ኢንስፔክተር እንግዳ ወርቁ ገልጸዋል። ረዳት ኢንስፔክተር እንግዳ ግለሰቦቹ ህፃን ማሪናን እሁድ ከጠዋቱ 4 ሰዓት አካባቢ ማገታቸውን ተናግረው ህፃኑን ወደ አዲስ አበባ ለማሸሽ ሲሞክሩ በከፍተኛ ምርመራና ፍተሻ መደረሱን ጠቁመዋል። እንዲህ አይነት ወንጀል በከተማው ያልተለመደ ነው ያሉት የሶዶ ከተማ ፖሊስ መምሪያ አዛዥ ኮማንደር ሀብታሙ አሰፋ በበኩላቸው ሁሉም ቤተሰብ ህፃናቱን ውሎ መከታተል እንዳለበት በማስገንዘብ ልጆቻቸው እንዳይታለሉ ክትትልና ምክር መስጠት ተገቢ መሆኑን አስገንዝበዋል። አድማጭ ተመልካቾቻችን፣ ከኢትዮ ኢንፎ እናንተ እየደረሱ የሚገኙት ዕለታዊ መረጃዎቻችን አሁንም እንደቀጠሉ ነው። የሀገር ውስጥ አጫጭር መረጃዎችን ወደ እናንተ ማድረሳችን እንቀጥላለን። የተከታተላችሁን አብራችሁን ቆዩ። የሰውን ሚስት ወይም ባል መጋበዝ በሕግ ያስጠይቃል ተብሏል። በፍትሐ ብሔር ሕግ የባል ወይም የሚስት መብት መንካት ነው በሚል የቤተሰብን የትዳርን ጥበቃ ለማረጋገጥ ክልክል ከሆኑ ተግባራት አንዱ የሰው ሚስትን ወይም ባልን ቤት አምጥቶ ወይም ሌላ ቦታ ወስዶ ማስተናገድ፣ ማዝናናት እንደሆነ ተመልክቷል። ለምሳሌ አንድ ሰው የሌላ ሰውን ሚስት ባልየው በማያውቅበት ሁኔታ እንደሚቃወም እያወቀ ወስዶ ቢጋብዝ ወይም ቤቱ ቢያስተናግዳት የባልየው መብት መንካት ነው ተብሏል። እንዲሁም የሌላ ሰው ባልን ወስዳችሁ ብትጋብዙ ወይም ብታስተናግዱ የሚስትየው መብት መንካት በመሆኑ በፍትሐ ብሔር ሕጉ በግልጽ የተከለከለና ጥፋት ተደርጎ የተቀመጠ የሚያስጠይቅ ተግባር እንደሆነ ጠበቃ ሰብለ አሰፋ ገልጻለች። የአርቲስት ደበበ እሸቱ የአይን ብሌን ተለግሷል። ታላቁ የጥበብ ሰው አርቲስት ደበበ እሸቱ ከዚህ ዓለም በሞት ቢለዩም ብርሃናቸው ለትውልድ አበርክተዋል። በሕይወታቸው ያሉ በገቡት ቃል መሰረት የአይን ብሌናቸው ለኢትዮጵያ ደምና ህብረ ህዋስ ባንክ ተበርክተዋል። ይህ ክቡር ተግባር እውን እንዲሆን ያደረጉት ባለቤታቸው ወይዘሮ አልማዝና መላው ቤተሰቦቻቸው በሰጡት መልካም ፍቃድ ሲሆን ልገሳውም የአይን ባንክ መሪ ስራ አስፈጻሚ በሆኑት በዶክተር አምሳለ ጌታቸው አማካኝነት ተከናውኗል። ዶክተር አምሳለ ጌታቸው እንደተናገሩት አርቲስቱ ራሳቸው ቃል በመግባትና ብዙዎችን በማስተማር ለሌሎች መልካም ምሳሌ ሆኖ አልፈዋል። የአርቲስቱ ሕይወት ቢያልፍም ብርሃኑና ስሙ ከመቃብር በላይ ሕያው ሆኖ አልፏልም ብለዋል። ይህ የተገለጸው የአይን ብሌን አስፈላጊው ምርመራ ከተደረገለት በኋላ ለሚፈልጉ ሰዎች ሕይወት አዲስ ብርሃን እንደሚሰጥም ተገልጿል። በትላንትናው ዕለት የቀብር ስነ ስርዓታቸው በመንበረ ጸባዖት የተፈጸመው የአንጋፋው አርቲስት ደበበ እሸቱ በርካታ የጥበብ ስራዎችን የሰሩ አንጋፋም የጥበብ ሰው መሆናቸው ይታወሳል። ፎቶአችሁን በማህበራዊ ሚዲያ ለቃለሁ በማለት ሲያስፈራራ የነበረው ግለሰብ በቁጥጥር ስር ውሏል። የተለያዩ ሴቶችን ፎቶግራፍ ከቴሌግራምና ከቲክቶክ በማውረድ በከፈተው ሐሰተኛ አካውንት ለቃለሁ ብሎ በማስፈራራት ክብርን በማዋረድና የጾታ ግንኙነትን በመጠየቅ የተጠረጠረን ግለሰብ ይዞ ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ ገልጿል። ሐምሌ 30 ቀን 2017 ዓ.ም ከምሽቱ 12 ሰዓት ተኩል ሲሆን በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 5 ልዩ ቦታው ብሔረ ጽጌ መናፈሻ የተባለ ከሚጠራው አካባቢ ነው ወንጀሉ የተፈጸመው። አንተን አየሁ ሞላ የተባለው ተጠርጣሪ ራሱ ባዘጋጀው ሰቦንቱም Agent Service የሚል ሐሰተኛ የቲክቶክ አካውንት በመክፈት የግለሰቦችን ፈቃደኝነት ሳይጠይቅ ከቴሌግራም፣ ከቲክቶክ እንዲሁም ሴቶችን መንገድ ላይ በሚጓዙበት ወቅት ፎቶ በማንሳትና ቪዲዮ በመቅረጽ ራሱ በከፈተው አካውንት ላይ አቀናብሮ በመልቀቅ ግለሰቦችን በማስፈራራትና በማስገደድ የጾታ ግንኙነት ጭምር የሚጠይቅ ግለሰብ መሆኑ የምርመራ መዝገቡ ያስረዳል። ተከሳሹ ወይዘሮ ሰላማዊት ታደሰን የቤት ተከራይ መስሎ በመቅረብ ስልክ ቁጥሯን በመውሰድ የራሱ ባልሆነ ስልክ ቁጥር በመጠቀም ከቴሌግራም ላይ ፎቶዋን በማውረድና በማቀናበር ግላዊ የጾታ ግንኙነት ከእርሷ ጋር እንድትፈጽም ያቀናበረውን ሰነድ በማስፈራሪያነት በመጠቀምም ያስገድዳታል። የግል ተበዳይም ባለትዳርና የልጆች እናት ነኝ፣ ይህ ድርጊት ለመፈጸም ፈቃደኛ አይደለሁም ብትለውም ማስፈራራቱን ባለማቋረጥ ባዘጋጀው ሐሰተኛ የቲክቶክ account sugar mommy ስለሆነች በእኔ account ማግኘት ትችላላችሁ በማለት ከ1000 በላይ ተከታይ ባለው የቲክቶክ አካውንቱ በማጋራቱ የግል ተበዳይ ለፖሊስ አመልክታለች። የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የደረሰውን አቤቱታ መነሻ በማድረግ ግለሰቡን በቁጥጥር ስር አውሎ ለአዲስ አበባ ፖሊስ ጠቅላይ መምሪያ የሴቶችና ሕጻናት ወንጀሎች ምርመራ መላኩን የአዲስ አበባ ፖሊስ ጠቅላይ መምሪያ ገልጿል። በተጠርጣሪው ግለሰብ ላይ ፖሊስ ባደረገው ምርመራም ከ20 በላይ የሚሆኑ ሴቶች ላይ ተመሳሳይ ድርጊት ለመፈጸም ካዘጋጃቸው ፎቶዎች ጋር መያዙንም የአዲስ አበባ ፖሊስ አስታውቋል። አድማጭ ተመልካቾቻችን፣ ከኢትዮ ኢንፎ ወደ እናንተ እየደረሱ ያሉትን አጫጭር መረጃዎቻችንን እየተከታተላችሁን አብራችሁን ስላላችሁ እናመሰግናለን። አሁን ደግሞ ከውጭ ወዳገኘናቸው አጫጭር መረጃዎችን እንለፍ። በጉዞ ላይ ያለችው የ113 ዓመቷ ቤተክርስቲያንን መጀመሪያ እንመልከትም። የ113 ዓመቷ ኪሩና ቤተክርስቲያን በስዊድን ካሉ ሙሉ በሙሉ በእንጨት የተሰሩ ቤተክርስቲያኖች መካከል አንዷ ናት። በድሮ ጊዜ በአካባቢ ይካሄድ በነበረው የማዕድን ማውጣት ስራ ምክንያት ኪሩና ቤተክርስቲያን የምትገኝበት አካባቢ የመሬት መሰንጠቅ አደጋ አጋጥሞታል ተብሏል። በመሆኑም ይህች ታሪካዊና ጥንታዊ ቤተክርስቲያን ከአደጋው ለመታደግ ካለችበት ስፍራ በማንሳት ወደ ሌላ ቦታ በመጓጓዝ ላይ ትገኛለች። በከባድ የጭነት መኪና በሰዓት 500 ሜትር ፍጥነት የምትጓዘው ቤተክርስቲያኗ ወደ ታሰበው አዲስ ስፍራ እስክትደርስ 2 ቀናት የሚወስድባት ሲሆን ትላንት ስትጓዝ በመዋሏ ዛሬ እንደምትደርስ ይጠበቃል። የኪሩና ጥንታዊት ቤተክርስቲያን 35 ሜትር ከፍታና 40 ሜትር ስፋት ያላት ሲሆን ክብደቷም 672 ቶን ገደማ ይደርሳል ተብሏል። ቤተክርስቲያኗ ከዚህ ቀደም የስዊድን ውብ ኪነ ህንፃ ተብላም ተመርጣ ታውቃለች። እንዲህ ያለው ታሪካዊ ህንፃ ወደ ሌላ ስፍራ ማዘዋወር ታዲያ በጉዞ ወቅት የመፍረስ አደጋ ከፊቱ የተጋረጠበት በመሆኑ እምብዛም ያልተለመደ ነው። ሆኖም መሐንዲሶች ህንፃውን ከማፍረስ ይልቅ በብረት ምሰሶዎች በመደገፍና በዝግታ የሚንቀሳቀሱ ማጓጓዣዎችን በመጠቀም እየገፉ መውሰድ መርጠዋል። ከፈረንጆቹ 1950 በፊት የተገነባው የኪሩና ቤተክርስቲያን ግዙፍ ህንፃና ጉዞ በሺዎች የሚቆጠሩ ነዋሪዎች፣ ጎብኚዎች በመንገድ ግራና ቀኝ በመሆን እየተመለከቱትም ይገኛሉ። ከሰው ሰራሽ አስተውሎት ወይም ከ AI ጋር ፍቅር የያዛቸው አዛውንት በርካቶችን አነጋግረዋል። ቻይናዊ አዛውንት በ AI በተፈጠረች ሞዴል በፍቅር በመውደቃቸው ምክንያት ሚስታቸውን ፍቺም ጠይቀዋል። ጂያንግ የተባሉት እኚህ የ75 ዓመት አዛውንት በማህበራዊ ድረገጾች በሚጠቀሙበት ወቅት በ AI ወይም በሰው ሰራሽ አስተውሎት የተፈጠረች ሴት አምሳያ አጋጥሟቸዋል። ልጅቷ ሰው ሰራሽ ብትሆንም ነገር ግን ለጂያንግ ሆና የታየቻቸው ትክክለኛ ሰው እንደሆነች ነው። ንግግሯና ከንፈሮቿ ቀልባቸው እንደሳባቸው የገለጹት አዛውንቱ ጊዜ እያለፈ ሲሄድ በኦንላይን ፍቅረኛቸው ላይ በጣም ከመጠመዳቸው የተነሳ ዋና ነገራቸው እርሷ እንደሆነች ተሰምቷቸዋል። ይህን የታዘቡት ባለቤታቸው በስልካቸው ላይ ብዙ ጊዜ በማሳለፋቸው ወቀሳን በማቅረባቸውና በመጨቃጨቃቸው እንዲሁም ለኦንላይን ፍቅረኛቸው የሚሰማቸውን ስሜት በመጨመሩ አዛውንቱ ለአስርት ዓመታት የቆየውን ትዳራቸውን ወደ ፍቺ መውሰድ እንደሚፈልጉ ለሚስታቸው ተናግረዋል። በመጨረሻም የጂያንግ ልጆች ጡረተኛ አባታቸው ላይ የተፈጠረውን ነገር በማስረዳት ወደ እውነታው ማምጣት ችለዋልም ተብሏል። ዘገባውም የኦዲቲ ሴንትራል ነው። የማታውቃቸውን 1300 ወንጀለኞች ያሳዘችው ሰዓሊ ጉዳይ በርካቶችን አስገርሟል። ሎይስ ጊብሰን ትባላለች። ከስዕል ስራ ባሻገር ሞዴል ነበረች። ዳንሰኛ የነበረችው ሎይስ በዩኒቨርሲቲ መምህርነትም አገልግላለች። የፎረንሲክ ጥበብ ላይ ያተኮረ መጽሐፍም አሳትማለች። በ21 ዓመቷ በሎስ አንጀለስ በደረሰባት ጾታዊ ጥቃት ራሷን ለማጥፋት ሞክራ የነበረችው ሎይስ ወንጀለኞችን ለመያዝ በሚደረጉ ጥረቶች በስዕል ስራዋ በመሳተፍ አንቱታን አትርፋለች። ሎይስ ወደ ፖሊስ በመሄድ ምንም መረጃን ያልተገኙና ወንጀል ፈጽመው የተሰወሩ ተጠርጣሪዎችን ለምርመራ እንዲቀርቡ አደርጋለሁ በማለት ለፌዴራል ፖሊስ ፕሮፖዛሏን አስገብታለች። ባቀረበችው ጥያቄ የተገረሙት የመርማሪዎቹ ቡድን እንሞክረው በሚል ስራዋን እንድትጀምርም አደረጉ። ከዚያም ሰዎች በሚነግሯት ገለጻ ብቻ የወንጀለኞችን ፊት በመሳል ለፖሊስ ታስረክባለች። ፖሊስም ይህንን ይዞ ወንጀለኞችን በማፈላለግ በተለያዩ ጊዜያት መረጃ አጥፍተው የተሰወሩ 1300 ወንጀለኞችን መያዝ ችሏል። ባልተለመደ መልኩ አይታቸው የማታውቃቸውን ወንጀለኞች በስዕል ጥበቡ አማካኝነት እንዲያዙ በማድረጓ የዓለማችን ስኬታማ የፎረንሲክ አርቲስት በሚል እየተሞካሸችም ትገኛለች። በሂውስተን ፖሊስ ዲፓርትመንት ስር የወንጀል ተጠርጣሪዎችን በመለየት የጊነስ ወርልድ ሪከርድንም ይዛለች። ጉዳቷን ወደ ድል በመቀየር ለበርካቶች እፎይታ ሆናለች ሲሉም በአሜሪካ የሚገኙ በርካታ መገናኛ ብዙሃን ዘግበዋል። በአደጉ ሀገራት በደህንነት ካሜራ ወይም በፎቶ ምስላቸው ማግኘት አስቸጋሪ የሆኑ ወንጀለኞችን ለመያዝ የሰዎች ምስክርነትን በመስማት ብቻ ሰዓሊዎች የተጠርጣሪዎችን መልክና አጠቃላይ ገጽታ ስለው ለፖሊሶች ያስረክባሉ። ወደ መጨረሻው መረጃችንን እንለፍ። ፍልስጤም በታሪኳ ለመጀመሪያ ጊዜ በወይዘሪት ዩኒቨርስ የቁንጅና ውድድር ልትሳተፍ መሆኑ ተሰምቷል። ፍልስጤማዊቷ የቁንጅና ንግስት ናዲን አዩብ ሀገሯን ለመጀመሪያ ጊዜ ተሳታፊ በምትሆንበት የወይዘሪት ዩኒቨርስ የቁንጅና ውድድር እንደምትሳተፍም ተሰምቷል። የ27 ዓመቷ ወጣት ናዲን አዩብ ሀገሯን ወክላ ታይላንድ በሚደረገው የዓለም ወይዛዝርት ውድድር ላይ ተሳታፊ እንደምትሆን የፍልስጤም ባለስልጣናት ናቸው የተናገሩት። ስነ ጽሁፍና ስነ ልቦናን ያጠናችው ናዲን አዩብ በ2022 የወይዘሪት ፍልስጤም የቁንጅና ዘውድን መድፋቷም ይታወቃል። በፍልስጤማውያን ዘንድ ተስፋ የተጣለባት ናዲን በፈረንጆቹ የዘመን ቀመር የፊታችን ህዳር ወር 2025 በታይላንድ ፓክ ከሬት ከተማ ከዓለም ዙሪያ ከተውጣጡ ቆነጃጅት ጋር ነው የምትወዳደረው ተብሏል። ናዲን በኢንስታግራም ገጿ ባጋራችው አጠር ያለ መልእክት ፍልስጤም በታሪኳ ለመጀመሪያ ጊዜ ተሳታፊ በምትሆንበት የቁንጅና ውድድር ተሳታፊ በመሆኔ ኩራት ይሰማኛል ብላለች። አድማጭ ተመልካቾቻችን፣ ለዛሬ ወደ እናንተ ያደረስናቸው አጫጭር የሀገር ውስጥና የውጭ መረጃዎቻችን ይህንን ይመስሉ ነበር። እየተከታተላችሁን አብራችሁን ስለነበራችሁ እጅግ ከልብ አድርገን እናመሰግናለን። ይህንን ከ790 ሺህ በላይ subscriber ያለውን ቻናላችን subscribe በማድረግ የደውል ምልክቷን በመጫን በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉ። መልካም ጊዜ።